መሲን ለማገት ያው በቂ የሆነ ኃይልም አዘጋጅቻለሁ። አልለያይም የሚል መልስ ነው የሰጠችኝ። ያንቺ ሊሆን አይችልም፣ ልታደርጊው ማቺ ምንም አታመጭም፣ አንቺ ማነሽ? በጉልበትም ብትሉ ሰው አለኝ። ቤኪም ቢሆን ያው በጥፊ መቶኛል።
ሳንጃው እንደዚህ አይነት ስራ ከሰራው ብዙ ጊዜ ሆኖኛል፣ ግን ለወንድሜ ለሚኮ ስል እመለሳለሁ ወደ ስራ።
የመጣሁት እንግዲህ ለሚካ ስል እኔ እንደዚህ ስራ ምናምን አይመቸኝም ምናምን የነበረ፣ ግን ለሚካ ስል በቃ አደርገዋለሁ።
ሳንጆና ግብደው በዚህ።
ሰላም፣ እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ በሀገር ውስጥም በውጭም ያላችሁ ሰላማችሁ በያላችሁበት ብዝት ይበልልኝ። ያው እኔ እንግዲህ ለማታውቁኝ ማለት ከዚህ በፊት ያለውን ቪዲዮ ያላያችሁት ማሂ እባላለሁ። ከዚህ አሁን የምታውቁኝ ደግሞ ያው ዛሬ የመጣሁበት ምክንያት አንድ ምክንያት አለኝ። ምን ልላችሁ መሰላችሁ? ያው ቤኪና መሲን አግኝቻቸው በአካልም አውርቻቸዋለሁ። ያው ቤኪ አውርቻለሁ በጣም፣ ያው ሰፈራችንም አንድ ነው። በእኔና በሱ ምክንያት የመጣ ጸብ ያው ለቤተሰብም ሊደርስ ሆኗል እና እሱም በተለያየ አጋጣሚ አውርቸው ሊሆን አልቻለም። ማለት እኔና እሱ መግባባት አልቻለም። ቤኪ እንደ ድሮ አይደለም፣ በጣም ባህሪ change አድርጓል። መግባባት አልቻለም። መሲም እንደዚህ አግኝቻታለሁ በአካል፣ እሷንም አውርቻት በስልክም አውርቻታለሁ። እሷም ቢሆን ያው ግምጭጭ ብላ ድርቅ ብላ አልለያይም የሚል መልስ ነው የሰጠችኝ። እንዴት ማለት ቤኪ ማለት የኔ ብቻ ነው። ቤኪ አብረን ያደግን አብረን ብዙ life ያሳለፍን ሰዎች ነን። ያንቺ ሊሆን አይችልም፣ ልታደርጊው ማቺም ብዬ እሷ ጋር በጣም ብዙ ነገር እንትን ብለናል። ያው እሷም ፍቃደኛ አይደለችም። ፍቃደኛ ያልሆነችበትን ምክንያትም አላቅም። ያው ተነጋግረን በጣም ብዙ የሆነ foul ከፍተናል። መሲን በስልክ አውርቼ በአካል አግኝቼ ያለውን ነገር ያው ለእናንተ ማሳየት ብዙም ጠቃሚ ስላልሆነ ብዬ ነው ዛሬ ላይ እንትን እኔ ብቻ መጥቼ እንትን ያልኳችሁ። በካሜራ ያደረግኩት ደግሞ ያው መጀመሪያ ስንጀምርም እኔና እሷ ማለት ከቤኪ ጋር ነው እንትን ያለው፣ እሱም ካሜራ ስለነበረ ነው አሁንም ካሜራ እንዲኖር ያደረግኩት። የሚደብራችሁም ሊኖር ይችላል። እናንተ ብዙ ነገር ብላችሁኛል። መሲን የምትደግፉ ቤኪን የምትደግፉ አላችሁ። ምንም አታመጭም አንቺ ማነሽ ምናምን ብላችሁኛል። Comment ኡን አይቼዋለሁ እና ያው ምንም ማላመጣበት case የለኝም። ሁሎችንም ቤኪንም መሲንም የማጠቃበት መንገድ አለኝ። እሱን ደግሞ ማድረግ ከፈለኩ እኔ ሰከንድ አይፈጅብኝም ቤኪንም መሲንም ከምድረ ገጽ ለማጥፋት ማለት ነው። ያው እናንተ ግን በጣም ብዙ የማይሆን እንደውም እናንተ ናችሁ የገፋፋችሁን ብዬ አስባለሁ። Comment በጻፋችሁት ነገር ምንም አታመጭም ብላችሁ በእንትን ባላችሁኝ ነገር ነው እኔ አንደኛ በጣም እንትን የሆንኩኝ፣ sensitive የሆንኩኝ እና አሁንም ቢሆን ሁለቶችንም ያው ከምድረ ገጽ የማጥፋት እቅዱ ነው ያለኝ። ይሄን ለማድረግ ደግሞ ካለፈው ቪዲዮ አይታችሁኛል። ያው አቅም አለኝ፣ እነሱም የፈለኩትን ማድረግ እችላለሁ። ይሄን ደግሞ ለማድረግ ያው እንደነገርኳችሁ በገንዘብም ሆነ enough money የሆነ ነገር አለኝ። በጉልበትም ብትሉ ሰው አለኝ፣ ብዙ ነገር አለኝ። እኔ እነሱን ለማጥፋት በጣም ቀላል ነው። እነሱ ግን እኔን ለማጥፋት አይችሉም። ማለት ይሄ ነገር ደግሞ በምክክር ይሁን ብዬ መሲን በአካልም ቢሆን አግኝቼ ነግሬያታለሁ። በስልክም ያው በአካል ላይሆን ይችላል ብዬ ስልክም ደውዬ አውርቻታለሁ። እና አይሆንም አንቺ ማነሽ ምናምን ብላ እንደውም ጭራሽ አንገራግራኛለች። ቪዲዮን አይታችሁ ከሆነ መጨረሻ ላይ አንገራግራኛለች። እና እስቲ አቅሜ ላሳይ ብዬ ነው። ቤኪም ቢሆን ያው በጥፊ መቶኛል። በጥፊ እስከ መምታት ደርሷል። ያው እኔ ላይ እጁን አንስቷል። እሱ ደግሞ እኔ ላይ እጁን እንዳነሳ እኔ ደግሞ ምን እንደማደርግበት አሳያችኋለሁ። መሲን ለማግኘት በጣም simple ነው፣ ቀላል ነው። እሷ ያው አብዛኛው እንደሰማው ከጎረቤት መሲ ከ class ወደ ቤት፣ ከቤት ደግሞ በረከት ጋር ነው የምትገናኝ፣ ሌላ ቦታ አትወጣም ብለውኛል። ያው ብዙ ሰዎች ያውቃሉ ስለ እኔና እሷ ግጭት። ያው አግዘውኛል በጣም፣ የሰፈር ሰዎችም አይዞሽ ከጎንሽ ነን ምንም አታመጣም ብለውኛል። እና መሲ ከትምህርት ቤት ወደ ቤት፣ ከቤቷ ወደ ቤኪ ስንት ሰዓት እንደምትሄድም ነግረውኛል። እሱን ደግሞ ያው እንግዲህ እንጠብቃታለን። አሁን ደግሞ እኔ እሷን የሆነ ነገር ለማድረግ ሚኮ ጋር አውርተናል። ሚኮ ደግሞ ጓደኞቹን በሙሉ በቃ አሉኝ ለአቅም ያላቸው ልጆች አሉ ብለውኛል። እንዳትጨነቂ ስላለኝ እኔም አልጨነቅም። ያው እነሱን እንጠብቃቸዋለሁ። እነሱ እስከሚመጡ አብራችሁን ቆዩ።
እንግዲህ ያው መሲን ለማገት ካልኳችሁ ቦታ ላይ ደርሻለሁ። መሲን ለማገት ያው በቂ የሆነ ኃይልም አዘጋጅቻለሁ። እንግዲህ እነሱን ልጠብቃቸው። እስከዛ ድረስ አብራችሁን ቆዩ። የቀጠርኳቸው ልጆች ያው አጠገቤ መጥተዋል። ሁሎችም ባሉበት ናቸው። ይሄን ድርጊት ከመፈጸሜ በፊት እነሱ ጋር እንተዋወቅ።
ሱራፌል ሚኮ እንግዲህ የምናስፈልግበት ጉዳይ እንዳለ ነግሮናል። ለሱ ለወንድማችን መጠናል።
ሳንጃው እንደዚህ አይነት ስራ ከሰራው ብዙ ጊዜ ሆኖኛል፣ ግን ለወንድሜ ለሚኮ ስል እመለሳለሁ ወደ ስራዬ።
ብለው እባላለሁ። ያው ሚኮ መጥቶ አውርቶን ነበረ። ለወንድሜ ለእንትን ለማለት መጥቻለሁ ለመፈጸም።
እሺ፣ ስሜ ሚኮ ይባላል። ያው እንግዲህ ይሄ የማይሰራ ስራ ነበር፣ ለካረግሽልኝ ስራ አንጻር ብዬ ገብቻለሁ። እንግዲህ እስኪ እናያለን።
እሺ፣ ዴቭ እባላለሁኝ። የመጣሁት እንግዲህ ለሚካ ስል ነው። እኔ እንደዚህ ስራ ምናምን አይመቸኝም ምናምን የነበረ፣ ግን ለሚካ ስራ አደርገዋለሁ።
Okay፣ ጆ እባላለሁ። እንደምታውቀው ጓደኛዬ እንደተናገረው ይህን ስራ መስራት አንፈልግም። ነገር ግን አንቺ በመሆንሽበት አንቺ ስለሆንሽልን ይህን ድርጊት ለመፈጸም ዝግጁ ሆነን መጥተናል።
Okay፣ አመሰግናለሁ። ያው ቤተሰቦቻችን እንግዲህ ያው ጓደኞቼ መጥተዋል። በሚኮ ዘንድ የመጡም አሉ። የመጀመሪያው ይሄን እንትን የተባበረኝ ሚኮ ነው። ሚኮ ጓደኛዬ ከልብ አመሰግናለሁ። እሱን ተከትለው ደግሞ የመጡ ልጆች አሉ። እነሱንም በጣም ነው ማመሰግን ከልቤ። እና አሁን እንሂድ።
ያለችበት ልጅቷን ቦታ ይታወቃል?
አው፣ ከእሷን ልናገኛት ምንችል ከትምህርት ቤት ወደ ቤት ስትመለስ ነው።
እሺ እንሂድ።
ቆይ አንዴ። በዚህ አጋጣሚ ልናገር የምፈልገው ነገር አንድ ነገር አለ። እሱም comment ላይ በጣም አላቅም የሆነ የማይሆን ነገር የምትሉ አላችሁ። በእርግጥ የመሲ ደጋፊ እንደሆናችሁ አውቃለሁ። ግን ያው እኔም አቅሜን ላሳያችሁ ማለት ሌና የኔ አቅም የለሽም እያላችሁ የተሳደባችሁ አላችሁ። እሱን ደግሞ አብራችሁ ቆዩ፣ ሁሉም ነገር እናያለን። እኔም እዛ ጋር ልቀመጥና ልጠብቃት። እዛ እያወራሁ አሳዘናጋት መጣችሁ። ያው ለቀም ታደርጓታላችሁ። ባጃጇ ግን አለች አለቻ። በቃ።
ያው እንግዲህ አብዛኛችሁ comment ላይ ፈርታ ነው፣ ፈርተሽ ምናምን ልትሉኝ ትችላላችሁ። እኔ ማንንም አልፈራም። ያው አቅሜንም ከመጀመሪያው ቪዲዮ ላይ ነግሬያችኋለሁ። አቅም አለኝ። እሷን ለማድረግ በጣም ብዙ መስዋዕትን ከፍያለሁ። የእነሱን ሰዓትም አባክኛለሁ። እኔም ሰዓቴን ፈጅቻለሁና ያው next አገኛታለሁ ብዬ አስባለሁ። ደግሞ አገኛታለሁ ከገባችበት ገብቼም ቢሆን እንትን አለቃትም። ያው ብቻ እንዳልፈራው ነው መናገር የምፈልግ።